ሊቀመንበር፣ የኢህአዴግ ምክትል ሊቀመንበርና የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትር፣ የተከበራችሁ የጉባኤ አባላት፣ እህትና አጋር ድርጅቶች ተወካዮች፣ የተፎካካሪ ፓርቲዎች አመራሮች፣ ጥሪ የተደረገላችሁ እንግዶች፣ የሃይማኖት አባቶች፣ ከሁሉ አስቀድሜ እንኳን ለብአዴን 12ኛው ድርጅታዊ ጉባኤና ለክርስትና እምነት ተከታዮች ደግሞ እንኳን ለመስቀል ወይም የደመራ በዓል በሰላም አደረሳችሁ፣ እንኳን ወደ ውቢቷ ባህር ዳር በሰላም መጣችሁ ለማለት እፈልጋለሁ። ሀገራችን ኢትዮጵያ በለውጥ እንቅስቃሴ ውስጥ ትገኛለች። የተጀመረው የለውጥ ጉዞ ሰፊ፣ ፈጣንና ሁሉን አቀፍ ሲሆን በመላ ሀገራችን ሕዝብ ዘንድ ተመናምኖ የነበረውን ተስፋ መልሶ ያለመለመ፣ ከገደል አፋፍ ደርሶ የነበረውን የኢትዮጵያን አንድ ሆኖ የመቀጠል ጉዞ እንደገና ወደ ነበረበት አቅጣጫ የመለሰና የዓለም ሕዝብ ሀገራችንን ይመለከትበት የነበረው መነጽር ያስቀየረ የብሩህ ዘመን መባቻ ነው። የአማራ ሕዝብ ይህ የምንመለከተው አንጸባራቂ ሀገራዊ ለውጥ እንዲመጣ ትናንትም ዛሬም ውድ ልጆቹን እየገበረ ታግሏል፣ አታግሏል። ይህ ሕዝብ የግላዊነትና ራስ ወዳድነት በሽታ ሳይፈትነው በእርሱ መኖር ውስጥ ብቻ ሳይሆን በሞቱም ጭምር የሌሎችንም ሕልውና ያሰበ፣ ሕይወት እየተከፈለ ለዘመናት እየፈሰሰ ከመጣው የኢትዮጵያ የአንድነት፣ የነጻነት፣ የታሪክ በደም የተዋጀ የማይነጥፍ ድርሻ ያበረከተ ብርቱና ኩሩ ጀግና ሕዝብ ነው። ይህ የአማራ ሕዝብ አንጡራ ታሪክ የሆነው በጋራ ታሪክ የመስራት፣ አብሮ የመኖር፣ ቤት ዘግቶ ያለመብላት፣ በጋራ የማጌጥና ሲጨንቅም ጋሻ መከታ የመሆን ስብዕና በጀመርነው የለውጥ ጉዞና ከፊት ለፊታችን በቅርብ ርቀት አሻግረን በምንመለከተው የሀገራችን የታላቅነትና የስልጣኔ ዘመንም በአማራ ታሪክ ተረካቢ ጀግናና አስተዋይ ልጆች ተጠናክሮ እንደሚቀጥል ባለሙሉ ተስፋ ነኝ። ድርጅታችን ብአዴን የዲሞክራሲ ጭላንጭል በጠፋበት፣ አፈና በበረከተበት፣ ስለ ግልም ሆነ ስለ ጋራ መብት መታገልና መሟገት እንደ ኃጢአት መቁጠርና ሕይወት በጅምላ ማስከፈል በጀመረበት በዚያ ክፉና ጨለማ ዘመን ተወልዶ ታሪክ እየሰራ የመጣ የአማራ ሕዝብ ብቻ ሳይሆን የሌሎች ሕዝቦችም ጭምር ባለውለታ ድርጅት ነው። ብአዴን የአማራ ሕዝብ ባሳለፈው ረጅም የትግልና የድል ዓመታት ውስጥ ቀን ሲጨልም ብርሃን ሆኖ መንገድ በመምራት፣ ሲቀዘቅዝ ነዶ በማሞቅ፣ ላዘኑና ለተከዙ መጽናኛ፣ መኖር ለተሳናቸው ሕይወት ከፍሎ ሕይወት የዘራ አይረሴ ታሪክ ያለው ድርጅት ነው። በአንጸባራቂው የድልና የውጤት ጉዞ ውስጥ እንደ ማንኛውም የሰዎች ስብስብ ድርጅት ብአዴን የፈጸማቸውን ስህተቶች በመደማመር ትልቁን ስዕል ትንሽ አድርገው የሚያሳዩ መነጽሮች እንዲስተካከሉ በዚህ አጋጣሚ እናገራለሁ። የተከበራችሁ የዚህ ጉባኤ ተሳታፊዎች፣ በዚህ በተወሳሰበው የሰላም፣ የዲሞክራሲ፣ የልማትና የመልካም አስተዳደር የትግል ምዕራፍ ውስጥ የአማራ ሕዝብ ከስሜትና ከሞቅ ሞቅ የጸዳ፣ እኔ አውቃለሁን ያስወገደ፣ አካታች፣ አስተዋይና አርቆ አሳቢ፣ ጥበበኛ መሪና አታጋይ ድርጅት ይፈልጋል። ዘመኑ ፖለቲከኞች እርስ በርስ የምንነቋቆርበትና አንዳችን ለሌላኛችን የቤት ስራ የምንሆንበት ሳይሆን ተደጋግፈን አንተ ትብስ አንተ ትብስ ተባብለን ሁላችንም ከተንኮል፣ ከቂም፣ ከጥላቻና አሉባልታ እርቀን የጀመርነውን የለውጥ ጉዞ በተባበረ ክንድ ዳር የምናደርስበት ሊሆን ይገባል። የአማራ ሕዝብ ያልተመለሱና በፍጥነት ሊመለሱ የሚገባቸው ጥያቄዎች አሉት። የክልሉ ሰላም ከሞላ ጎደል መረጋጋት እየታየበት ቢገኝም በአግባቡ መልክ ያልያዙ ጉዳዮች ያሉበት ነው። ዲሞክራሲያችን በእድልም በፈተናም የተከበበ ነው። የልማት፣ የፍትሐዊ ተጠቃሚነት፣ አስተማማኝ የኑሮ መሰረት የሆኑ የስራ ዕድል የመፍጠር ጉዳይ የወቅቱ መሰረታዊ የህዝባችን ጥያቄዎች ናቸው። ብአዴን እነዚህንና ሌሎች ያልተመለሱ የአማራ ህዝብ ጥያቄዎችን በመመለስ የመጪው ዘመን የአማራ ህዝብ እውነተኛ የፖለቲካ ፓርቲ ሆኖ ለመውጣት አዲስ ፍላጎት፣ አቅምና ተነሳሽነት ገንብቶ የአዲሱን ዘመን ጉዞ ምዕራፍ አንድ ብሎ ለመጀመር በዝግጅት ላይ የሚገኝ መሆኑ በዚህ ታሪካዊ ጉባኤ ሳበስራችሁ በኩራት ነው። ድርጅታችን ብአዴን ባሳለፋቸው የትግልና የድል ዓመታት ያዳበረውን ህዝብን የመምራትና የማስተዳደር ልምድ፣ ሰላምና ጸጥታን የማስከበር ድፍረትና ጥበብ በአዲሱ ዘመን ከተጎናጸፈው የለውጥን መንገድ በትክክለኛ አቅጣጫ የመዘወር ብቃትና ተሰጥኦ ጋር አዋህዶ በመጠቀም የአማራን ህዝብ ችግሮች የመፍታትና በትልቁ የሀገራችን የለውጥ ጉዞ ውስጥም ሁነኛ ድርሻ ይዞ የመዝለቅ ትክክለኛ አቋም ላይ ይገኛል። ክልላችን ብሎም መላ ሀገራችንን ያጥለቀለቀው አዲሱ የለውጥ ብርሃን እርስ በርስ አተያየን እንጂ ገና በውስጡ አልተመላለስንበትም። እንለወጥ ስንል ምክንያት አለን። የምንለወጠው የህዝባችንን ተጨባጭ ችግሮች በዘላቂነት ፈተን ክልላችን ለኛ፣ ለልጅ ልጆቻችንና ለልጅ ልጆቻችን የተመቸ እንዲሆን፣ የጨለማው ዘመን ምዕራፍ እስከ ወዲያኛው ተዘግቶ አዲስ የተስፋ ጸዳል እንድናጎናጽፈው ነው። የጀመርነው ለውጥ በአንድ ጀንበር ታይቶ የሚጠፋ እንዲሆን አንሻም። በዓለም ላይ እንደኛ ተመሳሳይ እድል አግኝተው ሳይጠቀሙበት የቀሩ ሀገሮች ቁጥራቸው ቀላል አይደለም። በአንጻሩ ደግሞ የተገኘውን አጋጣሚ በሚገባ በመጠቀም የህዝባቸውን ችግር ከስረ መሰረቱ በመፍታት ታሪክ ከሰሩ ብልህ ሀገራት ትምህርት መውሰድ ይገባናል። ለውጥ ድጧቸው ያለፉትም ሆኑ ለውጥ ትንሳያቸውን ያረጋገጠላቸው ሀገራት የስኬትም ሆነ የውድቀት ምስጢር ለውጥ ከተመራበት ሁኔታ ጋር የሚታይ ነው። የኛ የለውጥ ጉዞ የተሳካ እንዲሆን እና ፍሬ እንዲያፈራ ካስፈለገ እንቅስቃሴው መሰረት እንዲይዝ ወይም ጥልቀት እንዲኖረው ስርዓት ባለው መንገድ እየተመራ እንዲሰፋና ቀጣይነት እንዲኖረው ማድረግ ተገቢ ነው። በዚህ ረገድ ብአዴን ለውጡ ግልጽ ግብ ተቀምጦለትና የሚመራበትን አቅጣጫ በሚገባ ተቀምጦለት እንዲጓዝ በጽናት ይሰራል። ከሁሉ በላይ የለውጥን ቀጣይነት የሚያረጋግጠው ተቋማዊ ይዘት እንዲኖረው ማድረግ መቻል ነው። ተቋማት በግለሰብ ስብዕናና ብቃት ላይ ብቻ የተመሰረተና ግለሰቦች ሲኖሩ የሚኖር ሲጠፉ የሚጠፋ ስርዓት እንዳይኖር ሁነኛ መድኃኒት ሆነው ያገለግላሉ። ያም ሆኖ የግለሰቦች ብቃት በተቋም ግንባታ ሂደት ውስጥ የሚኖረው ስፍራ የሚናቅ አለመሆኑን ብአዴን አሳምሮ ይገነዘባል። ስለሆነም ራሱን በጥልቀት ፈትሾ በማጥራት በተለይ እስካሁን ተዘንግተው የቆዩትን የህብረተሰብ ክፍሎች ጭምር በመዳሰስ ብቃት ያላቸው የተማሩ፣ ድርጅታዊ ስብዕናቸው የተጠበቀ ወጣት አመራሮችን የማሰባሰብ፣ የመገንባትና የማሰማራት ስራ የብአዴን የዚህ ወቅት ትልቁ ተልዕኮ ሆኖ ይሰራል። በክልላችን ሰላምን የማስጠበቅና የማስከበር ተልዕኮ አሁንም አስተማማኝ ደረጃ ላይ አልደረሰም። ተሞክሮ የቆየው ያልተፈታ ችግር የወለደው ተከምሮ የቆየው ያልተፈታ ችግር የወለደው ብሶት ከስሜተኝነትና ከወደ ባሻነት ጋር ተዳምሮ በዚያም ላይ ቆስቋሾች ተጨምረውበት የለውጥ ጉዟችን ወደ ኋላ ወደ አልሆነ አቅጣጫ እንዲጓዝ እየተፈተነ ነው። ብአዴን በትክክለኛና በተረጋጋ መንፈስ እያሰበ በክልሉ ችግሮችን አፈታት ላይ የሚረባረብበት ጊዜ ያስፈልገዋል። ብአዴን ከዘብ ጠባቂነት ወጥቶ ሕዝብ ያነሳቸውን ጥያቄዎች ለመመለስ ሌት ተቀን የሚሰራበት እድል ሊሰጠው ይገባል። ስለሆነም ሁላችንም በተሰማራንበት አካባቢ ሁሉ ሰላምን፣ ይቅርታና ፍቅርን የህይወታችን መመሪያችን በማድረግ ለሕዝባችን ተጠቃሚነት ከጊዜ ጋር እሽቅድምድም ውስጥ መግባት ይኖርብናል። ወጣቶች በየአካባቢያችሁ የጀመራችሁትን ለውጥን በባለቤትነት የመጠበቅ ተልዕኮ አጠናክራችሁ፣ ነገር ግን በችኮላ ሳይሆን በማስተዋል እና በተረጋጋ መንፈስ እርስ በርስ በመጠላላት ሳይሆን በፍቅርና በመተሳሰብ፣ በመለያየት ሳይሆን በአንድነት ስሜት እኔ ያልኩት ብቻ ይሁን ከማለት ይልቅ በአመክንዮና በሀሳብ የበላይነት ላይ በተመሰረተ የመተማመን ግንኙነት ክልላችሁንና ሀገራችሁን እንድታገለግሉ በድጋሚ ጥሪ አቅርብላችኋለሁ። የተወሳሰበውን ችግራችንን በአጭር ጊዜ መፍታት የምንችለው በፍቅርና በስራ ብቻ እንደሆነ ልነግራችሁ እወዳለሁ። ብአዴን ራሱን እያጠራና ውስጡን እየገነባ የአማራ ሕዝብን ችግሮች ለመፍታት የሚያደርገውን ጉዞ በጽናት ይቀጥላል። ይሁን እንጂ ይህ ከባድና ውስብስብ ተልዕኮ ብቻውን በሚደረግ ጉዞ ሊሳካ የሚችል አይደለም። ስለሆነም ከአጎራባች ክልሎች ህዝቦች፣ ከፖለቲካ ፓርቲዎች፣ ከመላው የኢትዮጵያ ህዝቦች እንዲሁም ከተፎካካሪ ፓርቲዎችም ጋር ተቀራርቦና ተባብሮ ይሰራል። በአንድነት በፍቅርና በመተሳሰብ ትልቁን ገደል እንሻገረዋለን። ዘመኑ ልብ ለልብ የምንደማመጥበትና ተባብረን ታሪክ የምንሰራበት ብሩህና ተስፋ የተሞላበት ነው። እንጠቀምበት፣ ተባብረን ወደ ከፍታ እንውጣበት። የጨለመ መስሎ የሚታየን እየነጋ ስለሆነ ነው። በመጨረሻም አቶ ደመቀ መኮንን የብአዴን ሊቀመንበር ጉባኤውን በንግግር እንዲከፍቱልን በአክብሮት እጋብዛለሁ። ዘላለማዊ ክብር ለታጋይ ሰማዕታት። አመሰግናለሁ።
እንደምን አላችሁ? አዲሱ ዓመት በፍቅር እንደመር በይቅርታ እንሻገር በሚለው ታላቅ መርሆ ተሻግረን በጥሩ ሁኔታ ጀምረነዋል። በዚሁ በአዲሱ ዓመት መጀመሪያ ላይ ይህ ታሪካዊ ጉባኤ ሌላ ልዩ ጌጥ ነው። በሶስተኛ ደረጃ ምንም እንኳ የበዓሉን ጊዜ ብንሻማቸውም የክርስትና እምነት ተከታዮች ለመስቀል በዓል እዚሁ ታድማችሁ በማክበራችሁ እንኳን አደረሳችሁ፣ እንኳን አደረሰን። ሌላም ለየት ያለ ገጠመኝ አለኝ። በዛሬው ዕለት እኔም ወደዚሁ ዓለም የተቀላቀልኩባት ዕለት ነች። እናም በእርግጠኝነት እዚህ ከታደምነው ውስጥ ይህን ታሪካዊ ቀን በልደት የምንጋራለን። እንኳን አደረሰን፣ እንኳን አደረሳችሁ። ውድ የብሔረ አማራ ዲሞክራሲያዊ ንቅናቄ 12ኛ ድርጅታዊ ጉባኤ ተሳታፊዎች፣ የተከበራችሁ የድርጅታችን አባላትና ደጋፊዎች፣ የተከበራችሁ የእህትና አጋር ድርጅቶች አመራሮችና ተወካዮች፣ የተከበራችሁ የተፎካካሪ ፓርቲ አመራሮችና ተወካዮች፣ የተከበራችሁ የክልላችንና መላው የኢትዮጵያ ሕዝብ፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ድርጅታችን ብአዴን 12ኛውን ጉባኤ የሚያካሄድበት ወቅት ልዩና ታሪካዊ ነው። ብአዴን የ38 ዓመታት ጉዞውን መለስ ብለን ስናይ ያለፋቸውን የስኬትና የፈተና ጊዜያት ማስታወስ ይገባል። ድርጅታችን ብአዴን የማይታለፉ ይመስሉ የነበሩ የፈተና ጊዜያትን በተለመደው ጽናቱ እየተሻገራቸው ለተሻለ ምዕራፍ መነሻ እያደረጋቸው ዘልቋል። ብአዴን ለአማራና ለመላው የሀገራችን ሕዝብ የትግል መነሻና መንደርደሪያ በመሆን ክፉውንም በጎውንም በትዕግስትና በአስተዋይነት በጥበብ በማለፍ ለአሁኑ የለውጥ ተስፋ የበቃ አንጋፋ ድርጅት ነው። ብአዴን ኢትዮጵያ ፈተና በገጠማት ጊዜ ሁሉ ከእህትና አጋር ድርጅቶቹ ጋር በመሆን ከራስና ከድርጅት በላይ ሀገርን አስቀድሞና አሻግሮ በማየት ሕዝብና ሀገርን የመታደግ የካበተ ልምድ ያለው ባለታሪክ ድርጅት ነው። እነሆ ድርጅታችን ብአዴን አሁን ለበቃንበት የሰላም፣ የይቅርታና የፍቅር እንዲሁም የነጻነት ተስፋ መለምለም የተጫወተው ሚና ጉልህ የነበረ መሆኑን በዚህ ታሪካዊ ጉባኤተኛና መላው የክልላችንና የሀገራችን ሕዝብ ፊት ቆሜ ስመሰክር የሚሰማኝ ክብርና ሞገስ ከፍ ያለ መሆኑን ልገልጽላችሁ እወዳለሁ። ውድ የጉባኤው ተሳታፊዎች፣ ክቡራትና ክቡራን፣ የአማራ ሕዝብ አገራችን ኢትዮጵያን ወቅቱ የሚጠይቀውን ዋጋ ሁሉ ከፍለው ከገነቡ ጠንካራ ሕዝቦች መካከል አንዱ ሲሆን በኢትዮጵያ ታሪክ ውስጥ ገድሉን በማይፍቅ ቀለም የጻፈ ሕዝብ ነው። ኢትዮጵያ ስትጀመር አብረን ጀምረናል። ኢትዮጵያ ስትሰራ አብረን ሰርተናል። ስትሰለጥን አብረን ሰልጥነናል። ስታሸንፍ አብረን አሸንፈናል። በዘመናት በተለያዩ ችግሮች ስትወድቅ አብረን ወድቀናል። ከቁልቁለት ጉዞ ለመውጣት ተስፋ ሰንቃ ስትሰለፍ አብረን በተስፋ ተሰልፈናል። እኛ በሌሎች ደምና ስጋ ውስጥ እንዳለን ሁሉ ሌሎችም በእኛ ደምና ስጋ ውስጥ ይኖራሉ። እንዲህ ሆነን ኢትዮጵያ የምትባል ታላቅ አገር መገንባታችን ያኮራናል። ታላቅና ገናና የነበረችው ሀገራችን ድህነትና ኋላቀርነት መገለጫዎቿ መሆናቸው ደግሞ አንገታችንን ያስደፋናል፣ ያሳፍራል፣ ያስቆጨናል። ቁጭታችንን ወልዶ ይቺን ገናና ሀገር ወደ ክብሯ ለመመለስ ከድህነትና ኋላቀርነት ጋር ትግል በመጀመራችን የተስፋ ፍንጣቂዎችን ማየት ጀምረናል። ይህ እንደተጠበቀ ሆኖ በስኬታችን ውስጥ ድክመቶች በማሳየታችን ሕዝባችንን ቅር አሰኝተን ወደ ግጭት ገብተን ቆይተናል። ግጭቶቹም ብዙ ዋጋ አስከፍለዋል። በሕዝባችን ውስጥ ቅሬታ ከፈጠሩና ወደ ችግር ካስገቡን ችግሮች ለመላቀቅ ባደረግነው ትግል ተስፋ ያዘለ ለውጥ ማየትም ጀምረናል። የጀመርነው የለውጥ ጉዞ በከፍተኛ መስዋዕትነት የመጣ፣ ወደፊቱም በብርቱ ትግልና ጽናትን የሚጠይቅ መሰረታዊ የለውጥ ጉዞ ነው። ይህ ለውጥ የጎደለንን የምንሞላበት፣ ያረጀውን የምናድስበት፣ ያዘመመውን የምናቃናበት፣ የጀመርነውን ዳር የምናደርስበት ስር ነቀል ለውጥ ነው። ይህ ለውጥ በከፍተኛ ትግልና መስዋዕትነት የመጣ ሲሆን ምንጩም ከህዝባችንና ከድርጅታችን ውስጣዊ ፍላጎት የመጣ ከመሆኑም በላይ ከፍ ያለ አስተዋይነት፣ የኃላፊነት መንፈስና የጥንቃቄ ጉዞን የሚጠይቅ የለውጥ መንገድ ነው። የኛ የለውጥ እንቅስቃሴ በመሰረቱ ውስጣዊ ነውና አንዱን አፍርሶ ሌላ ፍለጋ ከቶ መሄድ የለብንም። በዚህም ክልላችንም ሆነ ሀገራችን ፈርሶ መሰራትን አይሹም፣ ሊሸከሙም አይችሉም፣ በተግባርም አያስተናግዱም። እያንዳንዱ ስርዓት የየራሱ ስኬትም ውድቀትም ልማትም ጥፋትንም አስተናግዶ አልፏል። እዚህ ላይ ዋናው ቁም ነገር ከስኬትም ከውድቀትም ትምህርት መውሰድ ነው። ከእንግዲህ ብልህ መሆን ስኬትን በማባዛት ጥፋትን ደግሞ በማረም ለተንጣለለ ድል ቆርጦ መነሳት ነው። በሰለጠነው ዘመን አካሄዳችን በኃይል አስገዳጅ ከመሆን ይልቅ በሐሳብ ልዕልና አስረጅና አሳማኝ መሆን ይኖርበታል። ውድ የጉባኤው ተሳታፊዎች፣ ክቡራትና ክቡራን፣ እያንዳንዱ ወቅትና ዘመን አርበኝነትን ይጠይቃል። ለዚህ ትውልድ የአርበኝነት ብያኔ ድህነትን ከልብ መጠየፍና በልማት ድል መንሳት ነው። በዚህ የለውጥ ዘመን አርበኝነት ጥላቻን በፍቅር፣ ቂም በቀልን በይቅርታ፣ መከፋፈልና መናቆርን በመቻቻልና በመደመር መሻገር ነው። እኛ የዛሬዎቹ ትውልድ ባለቤቶች ለቀጣዩ ትውልድ የምናወርሳት ሀገር ለዜጎቿ የተመቸችና የበለጸቀች ትሆን ዘንድ ይህንን የአርበኝነት ታሪካችንን የምናሳየው ከድህነትና ኋላ ቀርነት ጋር በምናደርገው ፍልሚያ ነው። ሀገርን መውደድና ማንነትን ማክበር ድህነትን አዝሎ ግንጥል ጌጥ ነው። የድህነትና የኋላ ቀርነት ባሪያ ሆኖ የተሟላ ነጻነት የለም። አሁን የደረስንበት ምዕራፍ ብዙ ተጉዘን የመጣንበት፣ ቀጥሎም ረጅም ጉዞ የሚጠይቀን ወሳኝ ወቅት ላይ እንገኛለን። ከፖለቲካው አንጻር ዛሬም ሀገራችን በሁለት ጽንፈኛ ኃይሎች መካከል በተወጠረ የፖለቲካ ውስጥ ትገኛለች። ክልላችንም በዚህ ምህዳር ውስጥ ይመለከታል። በአንድ በኩል ሁሉን የደፈጠጠና ሁሉን የጠቀለለ ሀገራዊ ማንነትን ብቻ አንግቦ የተነሳ የጠቅላይና አህዳዊ አመለካከት የኢትዮጵያን መልከ ብዙ እውነታ በካደ ደረጃ ጽንፍ ይዞ እየተራገበ የሚጓዝ መሆኑ ነው። በሌላ በኩል ብሔረሰባዊ ማንነትን ከሌሎች መነጠያና ማግለያ ያደረገና ጽንፈኛ ብሔርተኝነት በሚቀነቀንበት ወቅት ላይ እንገኛለን። የአማራ ሕዝብ ሁሉን የሚጠቀልለውን ልሙጥ ማንነት እንዲሁም ከሌሎች የሚነጥለውንና የሚያገለውን ራስን ከልክ በላይ የሚያዋድስ ማንነትን የሚሸከም ትከሻ የሌለው፣ በእኩልነት የሚያምን፣ ከሌሎች ጋር ወዶና ፈቅዶ ተሳስሮ የኖረ ሕዝብ ነው ብሎ ብአዴን በእጅጉ ያምናል። ይህን የመሰለውን መገለጫ ባለቤት የሆነውን የአማራ ሕዝብ የሚመራው ብአዴን፣ የሚመራው ድርጅታችን ብአዴን በእነዚህ ሁለት ጽንፎች መሃል ሚዛን ሆኖ የሚቆም ኃላፊነቱን በብቃት መወጣት የሚጠይቀው ወቅት ላይ እንገኛለን። የምንሮጠው ሩጫ ከችግሮቻችን ፍጥነት አቅም በላይ መሆን ይኖርበታል። ይህን ነጻነት ወዳድ ኩሩ ጀግና፣ ማንንም የማያገልና ለማንም የሚሞት፣ የራሱን የማይሰጥ የሰውም የማይነካ ሕዝብ በድህነት ውስጥ ሲማቀቅ እንደማየት ያለ አንገትን የሚያስደፋ ምን ነገር አለ? አሁንም ሕዝባችን በትዕግስት እየጠበቀ ነው። ጊዜ ሰጥቶናል። ተስፋ አልቆረጠብንም። ከስህተቶቻችን እንድንታረም እሱን ሆነን እሱን መስለን እንድንመራው ይፈልጋል። በአሁኑ ወቅት ብአዴን እኔን ሆኖ እኔን መስሎ ተጠናክሮ ይወጣልኛል ብሎ ሕዝባችን ትልቅ ተስፋ ጥሎበታል። ይህ አጋጣሚ እኛን የመሰሉ ድርጅቶች ሁልጊዜ የሚጎናጸፉት ጸጋ ሳይሆን ስንት ውጣ ውረድ አልፈው የሚያገኙት ብርቅዬ ዕድል ነው። ስለሆነም ለመላ ድርጅታችን አባላት ለሕዝባችን በትዕግስቱና በተስፋው ልክ እንሰራለት ዘንድ ወገባችንን አስረን እንድንነሳ በዚህ ታሪካዊ መድረክ ላይ ቆሜ ጥሬን ሳስተላልፍላችሁ በታላቅ ትህትናና አክብሮት ነው። ውድ የጉባኤው ተሳታፊዎች፣ ክቡራትና ክቡራን፣ ብዙ ወጣ ገባ መንገዶችን አልፈን ውጣ ውረዶችን ተሻግረን የምናካሄደው ይህ 12ኛው ድርጅታዊ ጉባኤያችን የመጣንበት መንገድ በጥልቀት በማስተዋል የምንማርበት፣ ቀጣዩን ጎዳና በግልጽ የምናመላክትበትም ሊሆን ይገባል። ብአዴን ለአማራ ሕዝብና ለመድረኩ የሚመጥን ቁመና ተላብሶ ለውጡን ማስቀጠል በየደረጃው በአዳዲስ ትውልድ የተገነባ አመራር መገንባት ይጠይቀዋል። ይህ ጉባኤ ከዚህ አኳያ ከፍተኛ ኃላፊነት ይጠበቅበታል። አሁን እዚህም እዛም የምናያቸው ችግሮችና ፈተናዎች ከአሮጌው ለመላቀቅና አዲሱን ለመገንባት በምናደርገው ትግል ውስጥ የተከሰቱ፣ በአሮጌውና በአዲሱ መካከል በተፈጠረ ቅራኔ የተወለዱ ናቸው። እርግጠኞች የምንሆነው አዲሱ ማሸነፍ አይቀሬ መሆኑን ነው። አዲሱ እንዲያሸንፍ ለውጡም ህዝባችን የሚፈልገውን ዴሞክራሲ፣ ፍትህ፣ ነጻነትና እኩልነት እንዲያረጋግጥ ከተፈለገ መወጋገዙን ትተን መተጋገዝ፣ መጠላለፉን ትተን መተቃቀፍ፣ መሰባበሩን ትተን መተባበር መጀመር አለብን። ወደፊት እንመልከት። ወደፊት እንመልከት ስንል የትናንት ችግሮች ዛሬን ተሻግረው ማደናቀፍ አይችሉም ማለታችን አይደለም። ስልጣንን የጠባብ ፍላጎት ማርኪያ፣ የቡድናዊ መክበሪያ አድርገው መገልገልን ለዘላለማዊ ይሆን ዘንድ የሚሹ ወገኖች ተኝተው እንደማያድሩ የታወቀ ነው። ያለፈን ቀን ርቆ መሄድ የሚቻለው ፍጥነትን በመጨመርና ወደፊት በመሮጥ እንጂ ቆሞ ቀር በሆነ አስተሳሰብ ጋር በመነታረክ አይደለም። በዚህ አጋጣሚ በበርካታ መስዋዕትነትና ህዝባዊ ትግል እውን እየሆነ ባለው ዴሞክራሲያዊ መድረክና የለውጥ ጉዞ ጥሪ ተደርጎላችሁ ወደ ሀገራችን ወደ ክልላችን ለገባችሁ ተፎካካሪ ፓርቲዎችም ጉዟችን ወደፊት ይሁን የሚለው መልእክታችን ለእናንተም ይድረሳችሁ። አቅጣጫችን ወደፊት ይሁን። ወደፊት መውደቅም መንገድ መቀነስ ነው ይላል የሀገሬ ሰው። አነሰም በዛም ትርፍ የሚገኘው ወደፊት በመጓዝ ነው። መድረኩን የሚመጥን ተራማጅና ዴሞክራሲያዊ አስተሳሰብ የሁላችንም ሀብት ይሆን ዘንድ የየድርሻችን እንድንወጣ እያሳሰብኩ ብአዴንም ለዚህ ዝግጁ መሆኑን ላረጋግጥላችሁ እወዳለሁ። ውድ የዚህ ታሪካዊ ጉባኤ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ የሚቀረን ብዙ ቢሆንም ባለፉት 2 አስርተ ዓመታት ያከናወናቸው ተግባራት ጥሩ መነሻ ሆነው የሚወሰዱ ናቸው። ይህ እንደተጠበቀ ሆኖ ልንሰራ ሲገባን ያልሰራነው በጣም ብዙ ተግባር አለ። ለወጣቶቻችን የስራ ዕድል መፍጠር ገና ያልተወጣነው አቀበት ነው። መልካም አስተዳደርን ማስፈን፣ የፍትህ ጥማትን ማርካት፣ የዴሞክራሲ ምህዳሩን ማስፋት ህዝባችን ከኛ በአፋጣኝ እየጠበቃቸው ያሉ የለውጥ አጀንዳዎች ናቸው። የሰላምን ጉዳይ ከዚሁ በላቀ ደረጃ ልናስከብርለት፣ ደህንነት ዋስትና ልንሰጠው በከፍተኛ ደረጃ የሚጠብቀው የእሱንም ድርሻ ለመወጣት ዝግጁ ሆኖ የተሰለፈበት ወቅት ነው። ለውጡ ድንበር የለሽ ነው። ለውጡ ብአዴናዊ፣ ኢህአዴጋዊ፣ ህዝባዊና ህገ መንግስታዊ ስፋትን ይዞ ይቀጥላል። ይህ ታሪካዊ ጉባኤ ብአዴን በዚህ ሂደት ውስጥ የለውጡ መሪ ሆኖ የሚወጣበትን አቅጣጫ የሚያላብሱ ውሳኔዎችን ተወያይቶ እንደሚያሳልፍ እንዲሁም የአስተሳሰብ አንድነት በመገንባት ለውጡን በሚጠበቀው ከፍታ የሚያስቀጥሉና በቅርቡ በሞት እንዳጣ ነው እንደ ጓድ ተስፋዬ ጌታቸው አይነት ለእውነትና ለፍትህ በጽናት የሚቆሙ አመራሮችንም እንደሚሰይም እምነት የጽኑ ነው። በመጨረሻም ውድ የ12ኛው ድርጅታዊ ጉባኤና ወደ ደማቋ ከተማችን ባህር ዳር የመጣችሁ ጉባኤተኞቻችን እንኳን ደህና መጣችሁ። ለክርስትና እምነት ተከታዮች በድጋሜ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልኩ ታሪካዊና አስደሳች ቆይታ እንዲሆንላችሁ በመመኘት ጉባኤው በይፋ መከፈቱን አበስራለሁ። የለውጡ ቀጣይነት ለአማራ ሕዝቦች ተጠቃሚነትና ዴሞክራሲያዊ አንድነት፣ ክብርና ሞገስ ለትግሉ ሰማዕታት፣ ድልና ድምቀት ለ12ኛው ድርጅታዊ ጉባኤያችን። አመሰግናለሁ።
ክቡር አቶ ደመቀ መኮንን የብአዴን ሊቀመንበር እጅግ መሳጭ የመድረክ ቆይታ ነው የነበራቸው። ጉባኤው ወዴት ሊያመራ እንደሆነ።